ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችንን በድጋሚ እጅግ አድርገን እናመሰግናለን። ማለዳ ማለዳ አዲስ በሆነው ምሕረት፣ ትላንትና በተገናኘንና ትላንትና በረዳን ምሕረት ሳይሆን አዲስ በሆነ ምሕረት ዛሬም በሕይወት ተገኝተን አምላካችንን እንድናመሰግን፣ ከሕያው ቃሉ እንድንሰማና እንድንካፈል፣ እንድንደጋገፍ የረዳንን አምላካችንን እግዚአብሔርን ከዘላለም እስከ ዘላለም ድረስ ስሙን እንባርካለን። ታምራት ኃይሌ ነኝ ከለንደን። ዛሬም ደግሞ ይህንን ሳምንት ለሁሉም ጊዜ አለው በሚል ርዕስ ስር መክብብ ምዕራፍ 3 ቁጥር 1ን ለሁሉም ዘመን አለው፣ ከሰማይም በታች ለሆነ ነገር ሁሉ ጊዜ አለው በሚል ርዕስ ስር የእግዚአብሔርን ጊዜ በመጠበቅና የእግዚአብሔርን ጊዜ ባለመጠበቅ የሚመጡትን በረከቶችና መጉደሎች እየተመለከትን ሰንብተናል። እግዚአብሔር ደግሞ ለዛሬው ለአምስተኛው ቀን በሰላም ስላደረሰን እያመሰገን ነው። የዛሬውን ርዕሳችንን በመናገር በጸሎት እንጀምራለን አገልግሎታችንን። ለዛሬ የመረጥኩት መልእክት ርዕስ ታሪክም ሊለወጥ ጊዜ አለው የሚል ነው። በሕዝቅኤል ምዕራፍ 16 ላይ በተጻፈልን ታሪክ ዙሪያ የእግዚአብሔርን ጊዜ በተመለከተ እግዚአብሔር የታሪክ ባለቤት ነውና ታሪክን እንዴት መለወጥ እንደቻለ፣ እንደሚችል፣ እንዴትስ እንደሆነ አብረን እናጠናለን። የእግዚአብሔር መንፈስ በያለንበት እንዲያስተምረን ለክብሩ አንገቶቻችንን ዝቅ እናድርግና በጸሎት አገልግሎታችንን እንጀምር። እግዚአብሔር የዘላለም አባት፣ የምድር ዳርቻ ሁሉ ፈጣሪ፣ እናመሰግንህ ዘንድ እስትንፋስን በእኛ ላይ ስላኖርክ፣ እድሜ ስለጨመርክልን፣ በሕይወትም እንድንገኝ የሚያስፈልገንን ነገር ሁሉ ሰጥተህ እንደ ቃልህ እጅህን ትከፍታለህ፣ ትዘረጋለህ፣ ሕይወት ላለው ሁሉ ትመግባለህ እንዳለው እንደዚሁ ስላገኘንህ እናመሰግንሃለን። እንድናመሰግንህ ደግሞ የሚያስተውል አእምሮ ስለሰጠህን፣ ሕያውነትን እንድናውቅ፣ አምላክነትን እንድናውቅ፣ ለሚገባው ብቻ እንድንሰግድና የሚገባውን ብቻ እንድናአምን ስለረዳህን እናመሰግንሃለን። ከራሳችን ጽድቅ፣ ከራሳችን ጉልበት፣ ከራሳችን እውቀት፣ ከኖርንበት ኑሮ የተነሳ ብለን የምንመጻደቅበት አንዳች ነገር የለንም። የሆነው ነገር ሁሉ ለክብርህ፣ ከአንተ፣ ስለ አንተ፣ በአንተ ነውና የሆነው እናመሰግንህ ዘንድ ስለረዳህን ተመስገን። እግዚአብሔር አባት፣ ለዛሬ ያዘጋጀህልንን ሕያው የሆነውን ቃልህን እንድንሰማ ከእግሮች ስር ልንቀመጥ ወደናልና ቃልህን እንድትልክ፣ ልጆችሽ ከእኔ የተማሩ ይሆናሉ ተብሎ እንደተጻፈ ካንተ የተማረን እንድንሆን እግዚአብሔር በመንፈስ ቅዱስህ እንድትመራን፣ እንድታስተምረን፣ እንድትናገረን ጊዜውን፣ ሰዓቱን፣ እኛንም አስተሳሰባችንንም አመለካከታችንንም እይታችንንም ጭምር በሙሉ ለክብር አሳልፈን በእግሮች ስር እናስቀምጣለን። ተናገረን፣ ሰምተን እንድንታዘዝ ጸጋ ይብዛልን። ጊዜውን ሁሉ ተረከብ። ይህንን ሁሉ ጸለይን። ስለምትሰማን ዘውትርንም ስላሰማሃን እናመሰግንሃለን። በጻድቁ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። ቀደም ብዬ በመግቢያ ላይ እንደተናገርኩት የዛሬው መልእክት ርዕስ ታሪክም ሊለወጥ ጊዜ አለው የሚል ነው። ታሪኩ የተጻፈው በሕዝቅኤል ዘመን በ16ኛው ምዕራፍ ነው። ታሪኩ እምነት ስለ ጎደላት ስለ ኢየሩሳሌም የተጻፈ ነው። ታሪኩን ወይም መልእክቱን ከቁጥር 1 ጀምረን ሐሳቡ ምን እንደሆነ፣ ይዘቱ ምን እንደሆነ እንዲገባንና ከዛሬው መልእክት ጋር በእግዚአብሔር ጊዜ ውስጥ የታሪክ ባለቤት የሆነው እግዚአብሔር ታሪክን እንዴት እንደሚለውጥ አብረን እንመለከታለን። መነሻችንን ስንረሳ መድረሻችን ግራ ይገባናል። መነሻችንን ስንረሳ አሁን ያለንበት ሁኔታ በምን አይነት ምሕረትና ጸጋ ተደግፎ እንዳለ እንዘነጋለን። መነሻችንን ስንረሳ የመድረሻችን መንገድ መንስኤውና ምክንያቱ እግዚአብሔር መሆኑን ስለምንረሳ በራሳችን ጉልበት፣ በራሳችን አቅም፣ በእግዚአብሔር ቤት የኖርንበት ዘመን፣ ያገለገልነው አገልግሎት፣ የተረዳነው የቃል መረዳት ድጋፍ ምርኩዝ የሆነንና እግዚአብሔር ባሰበልን መንገድ ሳይሆን እየኖርን የምንሄደው እኛ በምንፈልገው በመሰለን ፍጻሜው ደግሞ የሞት መንገድ በሚመስለው በዛ መንገድ ላይ ለመሄድ ምክንያት እናገኛለንና በዚህ ታሪክ ውስጥ፣ በዚህ ትርክት ውስጥ ኢየሩሳሌም እግዚአብሔር ከየት አንስቶ የት ሊያደርሳት አስቦ እንደጠራት፣ ነገር ግን እግዚአብሔር መክበር በሚገባት ቦታ ላይ ባከበራት ሰዓት ያከበራትን ጌታዋን፣ አምላኳን፣ ፍቅረኛዋን ስለረሳች በጊዜ ሁኔታ ውስጥ እንዴት ከእግዚአብሔር እንደራቀች አብረን እንመለከታለንና የእግዚአብሔርን ጊዜ መጠበቅ፣ የእግዚአብሔርን ሰዓት ውስጥ መገኘት፣ ዳዊት እንዳለ በኃጥእ ድንኳን ከመኖሩ ይልቅ በእግዚአብሔር ደጅ መጣልን እመርጣለሁ እንዳለ የሚያዋጣው እግዚአብሔር ብቻ ስለሆነ በዚህ ታሪክ ውስጥ አብረን የጊዜ ባለቤት የሆነውን፣ የታሪክ ባለቤት የሆነውን፣ ታሪክን መለወጥ የሚያውቅበትን፣ ሲለውጥ ደግሞ ነገርን ሁሉ በጊዜ ውብ አድርጎ ሰራው እንዳለ መክብብ ውብ አድርጎ መስራት የሚችልበትን እግዚአብሔርን አብረን መተማመን እንድንችል፣ መደገፍ እንድንችል ከታሪኩ አብረን እንማራለን። እንደዚህ ይነበባል። ሕዝቅኤል ምዕራፍ 16 ከቁጥር 1 ጀምሮ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ለኢየሩሳሌም ርኩሰቷን አስታውቃት፣ እንዲህም በል፣ ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽና ትውልድሽ ከከነዓን ምድር ነው። አባትሽም አሞራዊ ነበረ፣ እናትሽም ኬጢያዊት ነበረች። በተወለድሽ ጊዜ በዚያው ቀን እትብትሽ አልተቆረጠም፣ ንጹሕም ትሆኚ ዘንድ በውሃ አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም። በተወለድሽበት ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚያ አንዳች ይደረግልሽ ዘንድ ዓይን አልራራልሽም፣ ማንምም አላዘነልሽም። በአንቺ ዘንድ ባለፍኩ ጊዜ፣ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ፣ በደምሽ እንዳለሽ በሕይወት ኑሪ አልሁሽ። አዎን፣ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። በእርሻ ላይ እንዳለ ቡቃያ አበዛሁሽ። አንቺም አደግሽ፣ ታላቅም ሆንሽ፣ በእጅጉም አጌጥሽ። ጡቶችሽም አጎጠጎጡ፣ ጠጉርሽም አደገ። ነገር ግን እርቃንሽን ሆንሽ፣ ተራቁተሽም ነበርሽ። በአንቺ ዘንድ ባለፍኩ ጊዜ፣ ባየሁሽም ጊዜ፣ እነሆ ጊዜሽ የፍቅር ጊዜ ነበረ። እኔም መጎናጸፊያዬን በላይሽ ዘረጋሁ፣ ኀፍረተ ሥጋሽንም ከደንኩ፣ ማልሁልሽም፣ ከአንቺም ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር። አንቺም ለእኔ ሆንሽ። በውሃ አጠብኩሽ፣ ከደምሽም አጠራሁሽ፣ በዘይትም ተቀባሽ። ወርቀ ዘቦም አለበስኩሽ፣ በአስቆጣም ቁርበት ጫማ አደረግኩልሽ፣ በጥሩ በፍታም አስታጠቅኩሽ፣ በሐርም ከደንኩሽ። በጌጥሽም አስጌጥኩሽ፣ በእጅሽም ላይ አንባር፣ በአንገትሽም ላይ ድሪ አደረግኩ። በአፍንጫሽም ቀለበት፣ በጆሮሽም ጉትቻ፣ በራስሽም ላይ የክብር አክሊል አደረግኩ። በወርቅና በብር አጌጥሽ፣ ልብስሽም ጥሩ በፍታና ሐር ወርቅም ዘቦም ነበረ። አንቺም መልካም ዱቄትና ማርን ዘይትንም በላሽ፣ እጅግም በጣም ውብ ሆንሽ፣ ለመንግሥትም ደረስሽ። በአንቺ ላይ ካኖርኩት ከክብሬ የተነሳ ውበትሽም ፍጹም ነበርና ዝናሽ በአሕዛብ መካከል ወጣ ይላል ጌታ እግዚአብሔር። ነገር ግን በውበትሽ ተማምነሻል፣ ስለ ዝናሽም አመንዝረሻል፣ ምንዝርናሽም ከመንገድ አላፊ ሁሉ ጋር አበዛሽ። ከልብስሽ ወስደሽ በኮረብቶች ላይ በዝንጉርጉር ልብስ ያስጌጥካቸውን መስገጃዎች ለራስሽ ሠራሽ፣ በዚያም ገለሞትሽ። እንዲህም ያለ ነገር ከአሁን በፊት አልነበረም፣ ከእንግዲህም ወዲህ አይሆንም። ከሰጠሁሽም ከወርቁና ከብሬ የተሠራውን የክብርሽን ዕቃ ወስደሽ የወንድ ምስሎች ለራስሽ አድርገሽ አመነዘርሽባቸው። ወርቀ ዘቦውንም ልብስሽን ወስደሽ ደረብሽላቸው። ዘይቴንም ዕጣኔንም በፊታቸው አኖርሽ። የሰጠሁሽንም እንጀራዬን ያበላሁሽንም መልካሙን ዱቄትና ዘይቱን ማሩንም ጣፋጩንም ሽታ አድርገሽ በፊታቸው አኖርሽ። እንዲሁም ሆኗል ይላል ጌታ እግዚአብሔር። ለእኔም የወለድሻቸውን ወንዶችና ሴቶች ልጆችሽን ወስደሽ መብል ይሆኑ ዘንድ ሰዋሽላቸው። ልጆቼን አረድሽ፣ ለእነርሱም በእሳት በኩል አሳልፈሽ ሰጠሽ። በውኑ ግልሙትናሽ ጥቂት ነውን? በርኩሰትሽና በግልሙትናሽ ሁሉ እርቃንሽን ሆነሽ ተራቁተሽ ሳለሽ በደምሽም ተለውሰሽ ሳለሽ የሕፃንነትሽን ወራት አላሰብሽም ይለናል። እስራኤልን እግዚአብሔር ከየት አድርጎ እንደጠራት፣ እዚህም የደረሰችበትን ክብር እንድትደርስ ምክንያቷ እግዚአብሔር እንደነበረ እስራኤል የረሳችበት፣ ኢየሩሳሌም የረሳችበት ጊዜ ነበረ። ገና ታሪኩ ሲጀምር እግዚአብሔር የእስራኤልን መነሻዋ ማን እንደነበረ ሲያሳስባት እናያለን። ምንድነው ያለው? አባትሽ ከከነዓን ምድር ስጠራሽ አባትሽ አሞራዊ እናትሽም ኬጢያዊት ነበረች ይላታል። እግዚአብሔር ኢየሩሳሌምን ለመምረጥ ምንም ምክንያት አልነበረውም። ሕዝብ እንዲሆኑለት፣ እንዲያመልኩት፣ ከሌላው አሕዛብ ይልቅ እስራኤል የተለየ ሕዝብ እንዲሆኑለት እግዚአብሔር መስፈርት ቢያስቀምጥ ኖሮ ኢየሩሳሌም ወይም እስራኤል በመስፈርትነት ደረጃ ለእግዚአብሔር ሕዝብ ለመሆን የማትበቃ ነበረች። ምክንያቱም አንደኛ ከነዓናውያኖች ናቸው፣ በከነዓን ምድር የሚኖሩ ናቸው። በዛ ላይ አባቷ አሞራዊ ነው፣ እናቷም ኬጢያዊት ነች ይላል። በዘር ጉዳይ ተጠርተው መስፈርት ታሟላላችሁ ተብሎ ቢደረደር እስራኤል ወይም ኢየሩሳሌም በመስፈርት ደረጃ ዘሬ እከሌ ነው፣ ንጹህ ነኝ፣ አባታችን አብርሃም ይስሐቅ እያሉ የሚደረድሩበት አንዳች መስፈርት አልነበረባቸውም። ይህንን እንዲያስቡ ነው እግዚአብሔር ከየት እንዳነሳሁሽ አስቢ፣ በከነዓን ምድር ተቀምጠሽ አባትሽ አሞራዊ ሆኖ እናትሽ ኬጢያዊት ሆነች፣ በምንም መንገዱ በእኔ ሐሳብ ልትወደዱ ልትታዩ በማትችሉበት ጊዜና ሰዓት ነው እኔ ወደ አንቺ የመጣሁት። በመንገድ ዳር ባለፍኩ ጊዜ ታሪክሽ እንደዚህ ነበር። በተወለድሽ ሰዓት ከነትብትሽ ነበርሽ። ሰው ያጥብሽ ዘንድ አልወደደም። በጨውም እንግዲህ እንደ ልማዳቸው እንደ ስርዓታቸው እትብታቸው ተቆርጦ በውሃ ታጥበው በጨው መታሸት ባህላቸው እንደሆነ ብዬ አስባለሁ ከተጻፈው ማብራሪያ የተነሳ። ይህንን ነገር እንኳን እንዲሆንልሽ የበቃሽ አልነበርሽም። በተወለድሽበት ቀን ከነሰውነትሽ ጉስቁልና የተነሳ በመንገድ ላይ የተጣልሽ ነበርሽ። ሰው ሊራራልሽ የማይችል፣ ሰው ልጅነትሽን ተመልክቶ፣ ጨቅላነትሽን ተመልክቶ፣ ሕፃንነትሽን ተመልክቶ ለሕፃንነት ለጨቅላ ሊደረግለት የሚገባውን እንክብካቤ ሊያደርግልሽ እንኳን የማይደፍርበት ሰዓት ነበር። ጊዜሽ እንደዛ አይነት ጊዜ ነበር። ከዕለታት አንድ ቀን በመንገድ ላይ ባለፍኩ ጊዜ ይላል እግዚአብሔር እስራኤልን ለመጥራት አይደለም በዛ ሰዓት አለፍኩኝ የሚለው፣ ነገር ግን ይሄድበት ከነበረው ይጓዝበት ከነበረው ሐሳብ እንደቆመ እስራኤልን በመንገድ ላይ ተጥላ ከነደሟ ሆና እትብቷ ሳይቆረጥ ማንም ሳይራራላት ባያት ጊዜ እግዚአብሔር ስለ እርሷ ምን አለ? በሕይወት ኑሪ ብዬ አልኩሽ፣ ከነደምሽ፣ ከነ እትብትሽ፣ ከነ አለመወደድሽ፣ ከነ መገፋትሽ፣ በመንገድ ላይ በሕፃንነት በጨቅላሽ ዘመን ከነመጣልሽ ጋር ሆነሽ በሕይወት ኑሪ ብዬ አልኩሽ ይላል። በዚህ ብቻ አላበቃም። እግዚአብሔር ደሟን አጠበ፣ እትብቷን ቆረጠ፣ የራሱ አረጋት። አዎ በሕይወት ኑሪ ብሎ አላት። የደሟ ሰዓት፣ የእትብቷ የመቆረጧ ሰዓት፣ በመንገድ ላይ የመጣሏ ሰዓት እንደነበረ ሁሉ አሁን ደግሞ በእግዚአብሔር የመፈቀሯ ሰዓት፣ ከእግዚአብሔርና ከእግዚአብሔርነቱ የተነሳ በሕይወት እንድትኖር የመፈቀጃዋ ሰዓት ስለደረሰላት ኢየሩሳሌም በሕይወት ኖረች። እግዚአብሔር ዓይን ውስጥ ገባች። ደሟ ታጠበ፣ እትብቷ ተቆረጠ። ያ የጨቅላነት ዘመኗ እስኪያበቃ ድረስ በእግዚአብሔር እንክብካቤ ውስጥ አደረች፣ አደገች፣ ውበቷ ጨመረ። ቃሉ እንደሚለው ጡቶቿ ጎጠጎጡ፣ ጸጉሮቿ ረዘሙ። ግን እስካሁን ድረስ ራቁቷን ነበረች። ክብር አልነበረባትም የመክበሯ ሰዓት ስላልደረሰ። ምንም እንኳን የባለፈውን የጉስቁልና ታሪኳን እያስረሳ ለውበት ክብሯን እየጨመረ እግዚአብሔር በብዙ እንክብካቤ እያሳደጋት ቢሆንም ቅሉ ነገር ግን እስካሁን ድረስ ራቁቷን ነበረች። የእግዚአብሔር ክብር በእርሷ ላይ አላረፈም ነበረ። እግዚአብሔር ያደረገው ከሌላ ቦታ ክብር አምጥቶ ክብር አልደረበላትም። የራሱን መጎናጸፊያ አውጥቶ በራሷ ላይ ሸፈነላት፣ ወርቀ ዘቦ አደረገላት፣ አስጌጣት፣ አስዋባት። ውበቷ በእግዚአብሔር ዘንድ ብቻ ተደብቆ አልቀረም። ቃሉ እንደሚለን አሕዛብ በሙሉ በውበቷ እስኪደነቁ ድረስ ወሬዋ ወጣ።
ይህንን ኢየሩሳሌም በተረዳች ጊዜ ታሪኩ እንደተጻፈልን የውበቷ ምክንያት፣ የታሪኳ መቀየር ምክንያት፣ ያ የተረሳችበት፣ በሰው ያልተወደደችበት፣ እትብቷ ያልተቆረጠበት፣ በደም ተለውሳ መንገድ ላይ የተጣለችበት ዘመኗን ረሳችና አሁን ከከበራት ክብር የተነሳ፣ ከደረበላት ሐርና ወርቅ የተነሳ፣ ከጫነላት ዘውድ የተነሳ፣ ካጌጠችበት ጌጥ የተነሳ ክብሯ ስለጨመረ በውበቷ ተመጻደቀች። ዘመኗን ረሳች። ያልተፈለገችበት ዘመን እንደነበረ ረሳች። ያንን ሰዓት ዘነጋች። እዚህ እንድትደርስ ምክንያት የሆናትን አምላኳን፣ ያፈቀራትን ጌታዋን፣ ከነደሟ በሕይወት እንድትኖር የፈቀደላትን የጉስቁልናዋን ዘመኗን አስረስቶ ዛሬ ግን በውበት ላይ ውበትን፣ በክብር ላይ ክብርን፣ በጌጥ ላይ ጌጥን አስጨምሮ በአሕዛብ ዘንድ ሁሉ እንድትወደድና እንድትከብር ምክንያት የሆናትን ወዳጇን ዘነጋች። ስለዚህም ወደ ራሷ ስትመለከት ውበቷን የታያት፣ ክብሯን የታያት፣ የተደረበላት ሐርን የታያትና አመነዘረችባቸው ይላል ቃል እግዚአብሔር። ወደ እኔ መጥተሽ ትሰግጂ ዘንድ አልወደድሽም፣ ነገር ግን በኮረብቶች ላይ ለራስሽ ምስልን ሰራሽ፣ የወንድም ምስል አድርገሽ አመነዘርሽ፣ ኮረብቶች ላይ ሰገድሽ፣ የሰጠውሽን ልብስ ቆርጠሽ ሄደሽ አስጌጥሻቸው። ጉልምትናሽ ከዚህ በፊት አልሆነም፣ ከዚህም በኋላ አይሆንምም እና የሕፃንነትሽን ዘመን ዘንግተሻል ኢየሩሳሌም። በውሃ ያልታጠብሽበት ዘመን እንደነበረ ሁሉ አሁን ግን ያንን ዘመንሽን ረስተሽ በውበትሽ ተማምነሽ እኔን አምላክሽን ዘንግተሻል። እሱ ብቻ አይደለም፣ ለእኔ እንዲሆኑ ባርኬ የሰጠውሽን ልጆችሽን እንኳን ለእኔ አልመለስሽላቸውም። ነገር ግን ያደረግሻቸው ምንድነው? ወስደሽ ለሰራሻቸው ጣዖቶች መስዋዕት እንዲሆኑ አርደሻቸዋል፣ በእሳት አቃጥለሻቸዋል። ጉልሙትናሽ እስከ መቼ ድረስ እንደዚህ ሆኖ ይቀጥላል? በርኩሰትሽና በጉልምትናሽ ሁሉ እርቃንሽን ሆነሽ ተራቁተሽ ሳለሽ፣ በደምም ተለውሰሽ ሳለሽ የሕፃንነትሽን ወራት አላሰብሽም በማለት እግዚአብሔር የእስራኤልን መውደቅ፣ የኢየሩሳሌምን መኮብለል፣ እግዚአብሔር ከየት አንስቶ ታሪኳን ለውጦ እዚህ ደረጃ ላይ እንድትደርስ ምክንያት የሆናትን እግዚአብሔርን በመርሳቷ ምክንያት በሕዝቅኤል አድርጎ ስለ ጉስቁልናዋ፣ ስለ መረሳቷ፣ አሁን የደረሰችበትን ታሪክና ውድቀት የደረሰችበት ምክንያት ምን እንደሆነ ሲነግራት እናያለን፣ አንብበናል። ወገኖቼ፣ እግዚአብሔር ከየት እንዳነሳን፣ ማን እንደነበርን፣ ታሪካችን ምን እንደሆነ እኛና እግዚአብሔር እናውቀዋለን። ባልተፈለግን ሰዓት፣ ባልተወደድን ሰዓት፣ አይደለም ለራሳችን ለማንም የማንጠቅም በመሰለን ሰዓት፣ በኢሳይያስ ላይ እንደተጻፈልን እናት ከሆዷ ለወጣው ልጅ እስከማትራራ ድረስ ልትረሳ ትችል ይሆናል። እኔ ግን ይላል አልረሳሽም፣ ቅጥሮችሽ ሁል ጊዜ በመዳፌ ውስጥ ተጽፈው አሉ ያለ እግዚአብሔር እናት ከማኅፀኗ የወጣውን ልጇ ምንም ያህል አስከፊ፣ ምንም ያህል አስቸጋሪ፣ ምንም ያህል አመፀኛ፣ ምንም ያህል የማይረባ ልጅ ቢሆንም ከማኅፀኗ ወጥቷልና እስከማትራራለት ድረስ ልትረሳው አትችልም። እናትነቷ ነው፣ ባህሪዋ ነው። እግዚአብሔር ግን ይህ ሊሆን የሚችልበት አጋጣሚና መንገድ እንኳን ቢኖር ከእናት በላይ ልወድ የምችል፣ ታሪካችሁ በመዳፌ ላይ ተቀርጾና ተጽፎ ያለ እኔ አምላካችሁ ነኝ ያለ እግዚአብሔር ነው። በዚሁ በኢሳይያስ መጽሐፍ ላይ በሌላ ቦታ ላይ በወዳጆቼ ቤት የቆሰልኩት ቁስል ነው ብሎ ይናገራል ይላል። በመዳፉ መካከል የቆሰለውን ቁስል ይህ ምንድን ነው ብለው በጠየቁት ሰዓት በወዳጆቼ ዘንድ የቆሰልኩት ቁስል ነው ብሎ ይላቸዋል። ኢየሩሳሌም ከነ እትብቷ፣ ከነ ደሟ፣ ከነ መገርጠቷ ሰው ሊራራላት ባልቻለ ጊዜ በመንገድ ላይ ተጥላ በነበረበት ሰዓት እግዚአብሔር ጎበኛት። እግዚአብሔር ወደ እርሷ መጣ። ከነደምሽ ያውም ታጥበሽ ነይ፣ እትብትሽ ይቆረጥ፣ አምረሽ ካልሆነ እኔ አልቀበልሽም እንኳን እግዚአብሔር አላለም። ከነ ደሟ፣ ከነ እትብቷ፣ ከነ ቆሻሻነቷ፣ ከነ ግርጣቷ እግዚአብሔር በሕይወት እንድትኖር ፈቀደላት። በፍቅር ወደዳት ከነ ቆሻሻነቷ።
አቤት የእግዚአብሔር ምሕረትና ርኅራሄ ወገኖቼ! መወደድ በማይገባን በኃጢአትነትና በርኩሰትነት አመፀኞች ሆነን ለራሳችን አይደለም ለሌላም ለማንም ልንጠቅም በማንችልበት ሰዓት በሕይወት ኑሩ ብሎ የፈቀደልን ጌታ እግዚአብሔር ነው። ለዛ እግዚአብሔርን እናመሰግናለን። ምሕረቱ ካልሆነ፣ ርኅራሄው ካልሆነ ምንድነው እስከ ዛሬ ያቆመን? የትኛው ጉልበት፣ የትኛው ጽድቅ፣ የትኛው ታሪካችን ነው እስከ ዛሬ ድረስ ያቆመን? የኋላችንን እንድንረሳ ያደረገን የትኛው ጽድቅ ነው? መነሻችንን እንድንዘነጋ፣ መጠራታችንን እንድንዘነጋ፣ በሕይወት እንድንኖር የተፈቀደልንን የእግዚአብሔርን ምሕረት እንድንዘነጋ ያደረገን የትኛው ጽድቃችን፣ የትኛው የአገልግሎታችን መጠንና ልክ? ሌሎችን በኃጢአት እየኮነንን እኛ ግን ጻድቅ አድርገን ራሳችንን እንድንቆጥር፣ የተሰጠንን መክሊት ለእግዚአብሔር አገልግሎት ከመጠቀም ይልቅ በሌሎች ነገሮች ላይ እየሸቀጥን ያለንበትን ምክንያት ከዚህ ታሪክ ልንማር እንችላለን። ኢየሩሳሌም በደም የተለወሰችበት ጊዜ እንደነበራት፣ እትብቷ ያልተቆረጠ ጊዜ እንደነበራት፣ በሰው ልትወደድና ልትፈቀር ያልቻለችበት ጊዜና ወራት እንደነበሩ ሁሉ በእግዚአብሔር የምትጎበኝበት ሰዓት ደግሞ ደርሶላት ነበረ። እግዚአብሔር ከነትብቷ በሕይወት እንድትኖር የፈቀደላት ጊዜ ነበረ። ደሟን ያጠበበት፣ ጉስቁልናዋን ያስወገደበት፣ የተንከባከበበት፣ በውበት ላይ ውበት እንድትጨምር የውበቷ ምክንያት የሆነበት፣ እንድታድግ፣ እንድትበረታ፣ ዝናዋ በአሕዛብ ዘንድ ሁሉ እንዲወጣ ምክንያት የሆነበት ጊዜ ነበረ እግዚአብሔር። ያንን ጊዜዋን ግን ረሳች። ታሪኳን ረሳች። መነሻዋን ረሳች። የደረሰችበትን ቦታ እንድትደርስ ምክንያት የሆናትን እግዚአብሔርን ዘነጋችው። የታሪኳን መለወጥ ምክንያት የሆነውን እግዚአብሔርን ዘነጋችው። መነሻዋ ምን እንደነበረ እግዚአብሔርና ኢየሩሳሌም ራሷ ታውቃለች። ልጠራ ይገባኛል፣ ልወደድ ይገባኛል ብላ እንኳን ልትል የምትችልበት መስፈርት ባልነበረ ሰዓት እግዚአብሔር በመንገድ ላይ ተጥላ ባለህ ጊዜ በፍቅር ከእርሷ ጋር ቃል ገባ። መጎናጸፊያውን ደረበላት፣ ወርቅን አደረገላት፣ ዘውድን ጫነላት፣ የራሱ እንድትሆን መረጣት። ነገር ግን ይህ ሁሉ ክብር አብዝቶ ወደ እግዚአብሔር፣ የታሪኳ ባለቤት ወደ ሆነው ወደ እግዚአብሔር፣ የታሪኳን ማስረሻ፣ የሐዘኗን ማስረሻ፣ የጉስቁልናዋን ዘመን ማስረሻ ምክንያት ወደ ሆነው ወደ እግዚአብሔር አብዝታ ከመቅረብ ይልቅ የተደረገላት ነገር የራሷን ክብር እንድታወራበት፣ የተጨመረላት ክብርና ዝና፣ የተደረበላት ካባ ለሌሎች ጣዖቶች እንድታመነዝርባቸው ምክንያት ሆኗት፣ ከዚህም የተነሳ የታሪክ ባለቤት የሆነውን አባቷን፣ ባሏን፣ ጌታዋን፣ አምላኳን እግዚአብሔርን ዘነጋችው፣ ረሳችው። እንደገና የጉስቁልና ዘመኗን ተመልሶ መጣ። ለዚህም ነው የሕፃንነት ወራትሽን አላሰብሽም ይላታል ኢየሩሳሌምን። ወገኖቼ፣ እኛስ በሕይወት ታሪካችን ውስጥ እንደዚህ ገጠመኝ ውስጥ ራሳችንን አግኝተነው ይሆንን? የረዳንን፣ ያገዘንን፣ ያሻገረንን፣ ዮርዳኖስ አልከፈል ብሎ፣ ቀይ ባህር አልከፈል ብሎ፣ ተራራ ተራራ ሆኖብን፣ መከራ መከራ ሆኖብን፣ ችግር ችግር ሆኖብን በነበረ ሰዓት፣ ደራሽ ባጣን ሰዓት፣ የሚጎበኘን ባጣ ሰዓት፣ ብቻችንን በሆንን ሰዓት ወደ እኛ መጥቶ በሕይወት እንድኖር የፈቀደልን ጌታ እግዚአብሔር ዛሬ ዘንግተነው ይሆን? ያ ዘመን ስላለፈ፣ ያ ጊዜ ስላለፈ፣ ታሪካችን ስለተቀየረ፣ ድሮ ከነበርንበት ይልቅ ዛሬ የተሻለ ሕይወት፣ የተሻለ እምነት፣ የተሻለ የጽድቅ አመላለስ ላይ ስላለን ጌታችንን ዘንግተነው ይሆንን? የደረበልንን የጸጋ ልብስ ለሌሎች ለማይገባቸው፣ አምላክ ላልሆኑ፣ ለሰው እጅ ለተሰሩ፣ ጊዜያቸውን ጠብቀው ለሚጠፉ ነገሮች አውለናቸው ይሆንን? አላውቅም። ነገር ግን የዛሬው መልእክት የሚያሳስበን ምንድን ነው? ኢየሩሳሌምን ከምንም ነገር አንስቶ ታላቅ ክብርን እንድትጎናጸፍና ዝናዋ ሁሉ በአሕዛብ ዘንድ እንዲደርስ ምክንያት የሆነውን አምላኳን የዘነጋችበት፣ ታሪኳን የለወጠላት አምላኳን የረሳችበት፣ የመጎናጸፊያዋና የውበቷ ምክንያት የሆነውን ወዳጇን የረሳችበት ጊዜና ሰዓት እንደነበረ ሁሉ እኛም በእንደዛ ሕይወት ውስጥ ራሳችንን እንዳናገኘው ከኢየሩሳሌም ልምድና ተመክሮ እንድንማር ነው። አዎ፣ ታሪክም ሊለወጥ ጊዜ አለው። ቅዱስ ቃሉ በመክብብ ምዕራፍ 3 ቁጥር 1 ላይ እንደጻፈው ለሁሉ ዘመን አለው፣ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው ይለናል። ኢየሩሳሌም በከነዓን ምድር ተረስታ ተቀምጣ በነበረበት ሰዓት፣ አባቷ አሞራዊ በሆነበት ሰዓት፣ እናቷም ደግሞ ኬጢያዊ በነበረችበት ሰዓት፣ መስፈርት ልታሟላ በማትችልበት፣ መስፈርት እንኳን ያሟላሉ ተብሎ ሊጠሩ ከሚችሉት መደዳ ልትሆን በማትችልበት ሰዓት ጌታ እግዚአብሔር ጎብኝቶ ከነደሟ ከነትብቷ መንገድ ላይ ተጥላ በነበረችበት ሰዓት ከእንደዛው ካለችበት ሁኔታ ጭምር በሕይወት ኑሪ አልኩሽ ያለ አምላክ ዛሬም ለእኔና ለእናንተ ባለፍንባቸው የሕይወት ውጣ ውረዶች ሁሉ፣ ባለፍንባቸው የእምነት ውጣ ውረዶች ሁሉ፣ በደረስንበት የእምነት እርከን በሙሉ ያደረሰን ጌታ እግዚአብሔር ነውና ወደ እኛ መጥቶ በሕይወት እንድንኖር ምክንያት የሆነን እርሱና እርሱ ብቻ ነውና የታሪካችንን ባለቤት የሆነውን እግዚአብሔርን እንዳንረሳ የዛሬው መልእክት ለእኔና ለእናንተ ነው። ታሪካችንን የለወጠ፣ አድራሻችንን የለወጠ፣ ስማችንን የለወጠ፣ ከሞት መንደር አውጥቶ ከሕያዋን ሰፈር እንድንገኝ ያደረገን ጌታ እግዚአብሔር ነውና ለስሙ ክብር ይሁንለት። ማንነታችንን ለውጦ ከስጋና ከደም የተወለድን ሳይሆን ከእግዚአብሔር ፈቃድ የተወለድን ተብለን እንድንጠራ የእግዚአብሔርን የልጅነት ስልጣን በእኛ ላይ አስቀምጦ የአባትነት መንፈሱን በእኛ ላይ አኑሮ አባ አባ ብለን የምንጮህበትን መንፈስ በመያዣነት እስከ ክብሩ ጊዜ ድረስ፣ እስከሚገለጥበት ጊዜ ድረስ፣ እሱ ባለበት እኛ እስክንኖር ጊዜ ድረስ እነሆ መንፈሱን በእኛ ላይ ያስኖረ እግዚአብሔር ነውና የታሪካችንን ባለቤት የሆነውን አምላካችንን እግዚአብሔርን እንዳንዘነጋ፣ እንዳንረሳ፣ ለሌሎች አማልክቶች እንዳናውል የዛሬው መልእክት ያስተምረናል ብዬ አስባለሁኝ። ስለነበረን ጊዜ፣ ስለ መልካሚቱ የእግዚአብሔር ቃል፣ ስለ መልካሚቱ መንፈሱ እግዚአብሔር አምላካችንን እናመሰግናለን። ይህንን ጊዜ በጸሎት ወደ ፍጻሜ እናምጣ። ወደ ጸሎት እንሂድ። እግዚአብሔር የዘላለም አባት፣ ምሕረትህን ቆጥረነው ሰፍረነው አንጨርስም። እንድንወደድ ማን ነበርን እኛ? በአንተ ሐሳብ እንድንታሰብ ማን ነበርን እኛ? እነሆ ባልነበርንበት ሰዓት፣ ባልተፈጠርን ሰዓት፣ ሕያዋን ሆነን ወደዚህ ምድር ባልመጣንበት ሰዓት ከራስ ጋር ተማክረ ስለወደድከን፣ ስላፈቀርከን፣ የፍቅር መገለጫ እንዲሆን ልጅህን ልከ በደልና ኃጢአታችንን ተሸክሞ ስለኛ እርጉም ተብሎ በመስቀል ላይ እንዲሞትና ድካማችንን ጥፋታችንን ሁሉ አስወግዶ የጽድቅህ ምክንያት እንድንሆን የረዳህን እግዚአብሔር፣ ታሪካችንን የለወጥክ እግዚአብሔር አንተ ነህና ስምህን እንባርካለን። አቤቱ ባለፍንበት የሕይወት ውጣ ውረድ ሁሉ ቀኝ ደግፋ እዚያ አድርሳናለችና እናመሰግንሃለን። ስማችንን የለወጥክ፣ የልጅነት ስልጣንን የሰጠህን፣ አንተ ባለህበት እኛ እንድንገኝ ከሟችነት ወደ ሕያውነት ያሻገርከን፣ ከፍርድ ወደ ሕያው ዘላለማዊ ሕይወት ያመጣህን፣ ከኩነኔ ወደ ጽድቅ ያሻገርከን አንተ ነህና፣ ታሪካችንን የለወጥክ አንተ ነህና እናመሰግንሃለን። እንዳንዘነጋው መነሻችንን፣ እንዳንረሳው መነሻችንን፣ ሁል ጊዜ እግዚአብሔር ሆይ የመስቀልህን ዋጋ እንዳንዘነጋው፣ ቀራንዮን እንዳንረሳው አንተ እርዳን። ዛሬ የደረስነው ባንተ ጽድቅ፣ ባንተ ድጋፍ፣ ባንተ ምሕረት፣ ባንተ ታጋሽነት መሆኑን እንዳንረሳው አቤቱ ጸጋህን አብዛለን። አሁንም የምንደገፍበት፣ የምንመካበት፣ የምንጓደድበት ከስምህ ውጪ ከመስቀልህ ውጪ አንዳች ነገር እንዳይኖረን ጸጋህ ይረዳን ዘንድ እንጸልያለን። ስለሰማን እግዚአብሔር ሆይ ቅዱስ ስምህ ይባረክ። ዘወትርም ስለምትሰማን እናመሰግንሃለን።
በነገር ሁሉ አትለየን። በጻድቁ ልጅህ በጌታ በክርስቶስ ኢየሱስ ስም አሜን። በሚቀጥለው በስድስተኛው ቀን እስክንገናኝ ድረስ የእግዚአብሔር ቸርነት፣ ምሕረት፣ ጸጋና ሰላሙ በያላችሁበት ከእናንተ ጋር ይሁን እላለሁኝ። እግዚአብሔር ይባርካችሁ።